ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየእምነታችን ጸልይ ያድርጉኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ በተለያዩ ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዴ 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 እንዴ! ግን ማርክ ምን አስቦ ነው እንደዚህ የሚቀያየራቸው እንደ ቲሸርት? አረ በህግ አምላክ እንከባበር አለ ዘፋኝና ይቺ ልጅ አለባበሷ አልተመቸኝም፣ ይቅርታ አድርጉልኝና እኔ አንቺ ማነሽ ሰው መታችሁ ልትሉኝ ትችላላችሁ። ግን ያው እየታያችሁን ነገር በተለይ ሴት ሆናችሁ ለሴት አስተያየት ብትሰጡ ክፋት አለው ብዬ ስላላሰብኩኝ ነው። እና እንደዚህ እየሆናችሁ እርቃናችሁን የምትሄዱ ልጆች እንደው ፈጣሪ ልቦና ይስጣችሁ ለማለት ነው የምፈልገው። ይሄ ፈራሽ ስጋ ነው የያዝ ነው እና እንደው ብትወድቅ እኮ አሁን የለም እኮ ይሄ ቀሚስ ተበትኖና ድረስ ላይ ድረስ ነው የሚታየው ሰውነቷ እንዳለ ለስሙ ለበሰችው እንጂ ማለት ነው። እና በጣም ያስጠላል ካለባበስ ሲጀምር ማለት ነው። እዛም ላይ ጽፌ ያለው እኔ ሀሜት ምናምን ሳይሆን እውነተኛውን ነገር ጽፌ ያለው እና በተቻለ መጠን አለባበሳችን ሴቶች አስተካክሉ። ለወንድም ፈተና አትሆኑ፣ ለሰይጣንም ግብር አትሆኑ ለማለት ነው። እና ማርክ እንግዲህ ከ10 አመት በኋላ ብሎ ከቸኮሌት ውጭ አንፈልግም የሚል አለ። ብቻ comment ኡ በሳቅ ነው ፈታ የሚያደርግ። ከሄሉ ውጭ አንፈልግም የሚል አለ። ብቻ ግን ከሁሉም ከሁሉም እውነተኛ ህይወቱ ህይወት ሄሉ ነበረች። ያው ፈጣሪ ቢፈቅድ አንድ ላይ ቢሆኑ ደስ ይለኛል። ሰው ሆኖ ማይጣላ የለም። ስለዚህ ቢስማሙና አብረው መሆን ቢችሉ ደስ ይለኛል። ከዛ ውጭ ያሉት ግን ያው የቪዲዮ ድምቀት ናቸው። ዝም ብላችሁ ካገኛችሁት ከሰውን ደግሞ አትዳሩ እንዴ! እኛ በቃ ቅመሞች መዳር እንጂ ማግባት አንችልም እንዴ? አንዳንዴ ምስኪ ራሳችንን እንዳር ለማለት ነው። ደግሞ subscribe ስለምታደርጉኝ ከልብ ነው የማመሰግነው። እውነት ነገ የተሻለ ነገር ይዤበት መጥቼ አኮራችኋለሁ። ይሄ ቻናል ሰው ሆኖ እንደው 10,000 ኬክ ቆርሶ ከዛ የ100,000 ቆርስ ሲሆን ይቆርሳል፣ በደንብ ይቆርሳል። እንዴት ነው የማይቆርሰው? ለማንኛውም በሁሉም ስም እየመጣችሁ subscribe ስለምታደርጉኝ ከልብ ከልብ እያመሰገንኩኝ ወደ ቀጣይ ቪዲዮ ስንሄድ ሀይሚ ናት እንግዲህ በቀጣይ ማለት ነው። ሀይሚ ጠፍታለች። ይኸው ቪዲዮ ከሰራች ስንት ቀኗ አልቅሳ ከመጣች በኋላ እሷም ብሩኬም ጠፍተዋል እና የእነሱ ነገር በጣም አስጨንቆኛል። በቃ እኔ ማለት ነው። እናንተስ ምንድን ነው ሀሳባችሁ? ለምንድን ነው በ comment ሄደን ወይ ጫና እንፍጠር? ምን ተፈጥሮ ነው ይሄን ያክል እስከዚህ ድረስ በቃ ሰላም አይሰማኝም ብላ በጣም ከፍቷት ነው የቪዲዮውን እንትን ያለችው የለቀቀችው። እና በቃ እኛም ሴቶች እስከሆንን ድረስ በተለይ ደግሞ በስደት ያሉ ልጆች ጭንቀትን ችግርን ያለ እና ብዙ comment ጽፈናል እኛም የቻልነው እንድትጽናና ማለት ነው። እና እንደዚህ አይነት ነገር ሲገጥማችሁ አንዳንዴ ወደ ራሳችሁ እንድትመለሱ ወደ ፈጣሪያችሁ በቃ ጊዜ ቦታ መስጠት አለባችሁ። የሳቀ ሁሉ ደስተኛ ነው፣ የሳቀ ሁሉ ህይወቱ ሙሉ ነው ማለት አይቻልም። እና በብዙ ነገሮች መካከል የሰው ልጅ ታጥሮ ስለሆነ የሚኖረው እኔ እንደዚህ ሲጨንቃችሁ እናንተ ኢትዮጵያ እስከሆነ ድረስ ያላችሁት በቃ ለራሳችሁ ጊዜ ብትሰጡ ወደ ፈጣሪያችሁ የምትመለሱበት ነገር ብታመቻችሁ ነው ለማለት እምወደው። በተቻለ መጠን ሰው በቃ የሆነ ራሱን የሚያዳምጥበት ጊዜ ያስፈልገዋል እና ራሳችሁን አዳምጡ። በብዙ ችግሮች መካከል ያለ ለማለት እወዳለሁ። እንግዲህ ሀይሚዬ ነይልን፣ ፈጣሪ አምላክ ጭንቀትሽን ይካፈልሽ። ሰው ምንም አይደለም። ሰው አትንገር ብዬ የምነግረው አትንገር ብሎ መልሶ ላትንገር ነገረው ነው እና ያን ያክል የምንቀርፈው ነገር ባይኖርም እንኳን በጸሎት ከአንቺም ባንሻል በጸሎት እናስብሻለን። ሁላችንም በጸሎት እንተሳሰብ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።